ብስሚላህ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ ውድ ተከታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ አልሐምዱሊላህ ረቢል ዓለም በጣም ደህና ነኝ። እኔ አዲሷ እህታችሁ ኢክራም ነኝ። በድጋሚ ተገናኝተናል ኢንሻአላህ። ባላችሁበት የአላህ ረድኤት፣ እዝነት፣ ረህመት፣ ርህራሄ ከእናንተ ጋር ያደርግልኝ። አገራችንም አላህ ሰላም ያደርግልን። በማንኛውም እውነተኛው አላህ እውነተኛው ያሸንፍና መቼም ያው ውሸት መጀመሪያ ታሸንፋለች፣ እውነት ግን መጨረሻ ታሸንፋለች እና አላህ እውነተኛው ያሸንፍ። እኛ ያንም ሆኖ ይሄም ሆኖ እውነተኛው ነው የምንፈልገውና አላህ ከእውነተኞች አላህ ያደርግልን። ዛሬ ይዤላችሁ የመጣሁት ቅን ልብ በሚለው ነው። እኛ ቅኖች ማን ሆነው ለምንድን ነው ለአንዷ እንኳን ሸክም የሆነባትን እህታችን ስትጨናነቅ፣ ለአንዱ ወንድማችን ሸክም የሆነበትን ሲጨናነቅ ካየን እሱን አብሽር አይዞህ ማንለው፣ የእሱ ችግር የእሷ ችግር ካቀለልንበት አላህ ምንዳ ጽፎልን እያለ ይሄውን ኸይር ስናገኝበት ለምንድን ነው እኛ ቅኖች ማን ሆነው? ለምንድን ነው ለዲናችን ደግሞ ቦታ ማንሰጠው? ለምንድን ነው? ሌሎቹስ እንዴት ነው ለዲናቸው እንዴት ነው ይሄን ያክል እውቀት ሚይዙ? ምን አድርጎ ነው እነሱ አላህ ከኛ የበለጠ ጭንቅላት፣ እጅ፣ እግር፣ ዓይን፣ አፍንጫ ፈጥሮላቸው ነው ወይስ እንደኛም በእኛ ከኛም እኩል የሰጣቸው እነሱ ለዲናቸው እንደዚህ እንትን ብሎ ለዲናቸው እንዴት ነው የዚህ ደረጃ የደረሱና በራስ መተማመን አክል ምንም ነገር የለምና ያው በራስ መተማመን አክል ነው ለዚህ ሚዲያ ላይ እንኳን ገብቶ ለመናገር እንትን ያልኩትና በራስ መተማመን ማንንም ማስቸገር አይፈልግም። ማንንም የማንም ሸክም መሆን አያስፈልግም ማለት ነው። በራስ መተማመን አክል እውቀትም ብርታትም የሚጨምር ነገር የለምና ይህም ቪዲዮ ያያችሁት ምናልባት በመሀሉም አሁንም የምትቀሪ እህት ካለሽ አልቃኢደቱ ኑራንያ አልገባሽም ያለሽ ወይንም ምንም ነገር ያልቀራሽ ካለሽ ካየሽው ኢንሻአላህ አብረን እንቀራለን። በ comment ስር ጻፊልኝ። ምናልባት ልትቀሪ ፍላጎት ኖሮሽ እድሜ እኔ ሄዷል ቀርቼ አላከትምም አላውቅም አልቀራም ያልሽ ካለሽ ደግሞ ኢንሻአላህ አብረን እንቀራለን። በ comment ጻፊልኝ እልሻለሁ። ውዷ እህቴ ኢንሻአላህ ቅኖች በሚል መንገድ ነው። ቅን መሆን ምንድን ነው የሚያስፈልገው? ምንድነውስ ቅን ለመሆን እንዴት አድርገን ነው ቅኖች የምንሆነው? እንዴት አድርገን ነው ያንዷ ሸክም የሆነባትን እህታችን የእሷ ሸክም እንዴት ነው የምናቀለው በሚለው ነውና ኢንሻአላህ እንዴት ነው የምናቀልላት የጨነቃትን ነገር አይዞሽ፣ አብሽሪ፣ አለንልሽ፣ ከጎንሽ ነን ብለን እሷን ማጽናናት፣ ስትደሰት ደግሞ ከእሷ ጋር አብረን መደሰት፣ ስትጨነቅ ከእሷ ጋር አብረን መጨነቅና ያ ሁሉ ባደረግንበት አላህ ሱብሃነሁ ወተዓላ አጅር ምንዳ ሲጽፍልን ለምንድን ነው እንደዛ ማናረገው? አላህ ሱብሃነሁ ወተዓላ ቅን ልብ አላህ የሚወዳት ናት። እኛ ቅኖች ስንሆን አላህ ሱብሃነሁ ወተዓላ ይወደናል። ሰዎች ቅኖች እንዲሆኑልን ያደርግልናል። በምድር ላይ ሰዎች እንዲወዱን ያደርግልናል። አላህ ሱብሃነሁ ወተዓላ የጠላው ሰው በምድር ላይም ሰዎች እንዲጠሉት ያደርገዋልና አላህ ከሱ አላህ ይጠብቃል። አላህ ቅኖች ያደርገን። ያው ቶሎ ቶሎ ብዬ የምናገረው እንትኑም አንድ ስለሆነ ትንሽ ደቂቃ ነው ቀርጾ እንትን የሚለውና ኢንሻአላህ እና ትንሽ ነገር ለትንሽ ነገር ያው ለኸይር ነገር ይርቀናል። ብዙ ነገሮች ኸይር ጀነት ያው በእኛ በምንጠላው ነገር ተከባለች እና ኸይር ደግሞ እንትን ሸር ደግሞ እኛ በምንወዳቸው ነገሮች በሙዚቃ የመሳሰሉ በቃ ነፍስያችን የሚያስደስቱ ነገሮች በሻህዋ የመሳሰለ እንደዚህ እንደዚህ ነው የተከበበችና እና ይሄን ነገር የሰማችሁ እህቶች ካላችሁ ኢንሻአላህ ከዚህ እንቆጠብ ምላችሁ እላችኋለሁ። ያው ምክንያቱም አንድ ነገር አንድ ሸር ስንሰራ ሁሌም ደጋግመን ደጋግመን ከሰራን ወይ ወንጀላችን አይምረንም፣ ምንጊዜም እኛ ያዛብነን ብለን ተስፋ የምንቆርጥ ሰዎችም በሸሩ ሸር የምንጨምርበት ሰዎችም እንኖራለን። እንደዛ ማድረግ አንችልም። አላህ ገፉሩ ረሂም ነው። አላህ እዝነቱ ረህመቱ ሰፊ ስለሆነ አላህ ይምረናልና ያው አንድ ሰሃባ አንድ ሰው አፎን አንድ ሰው 100 ሰዎችን 99 ሰዎችን ገድሎ እንኳን ያው አንዱ ሊጠይቀው ሲሄድ አይ ይሄ ሁሉ ሰው ገድለህ እንዴት ነው አንተ ጀነት የምትሻው ሲለው እንደገና እሱንም ጨምረውና ያው ከዛ በኋላ ያለውን ደግሞ አላህ ስብሓነሁ ወተዓላ በዛ እንትን ወደ አላህ ሊመለስ በፈለገበት ላን አንዱ ሲነግረው ያው ብዙ መንገድ ሲጓዝ ለኸይር ብሎ ለመራቅ ከሸር ለመራቅ ብሎ ሲጓዝ ያው መንገድ ላይ ሞቶ የጀነት እንደሆነ ነው እንትን የምንለውና ብቻ ኸይር ለማድረግ ትንሽ እንትን ሸር ለማድረግ ትንሽ ደቂቃ አይፈጅብንም። ኸይር ለማድረግ ደግሞ ብዙ ጊዜ ይጨርስብናልና እሱን አሸንፈን እንደማንም ኸይር ለማድረግ መጣጣር ነው። የእህታችን ችግር ማቃለል የወንድማችን ችግር ማቃለል ነውና አታ ኡስታዞቻችን በሚጣፍጠው ቋንቋቸው ሐዲስ እየነገሩ እንኳን የእነሱ ቪዲዮ እንኳን ማስተላለፍ የእነሱ ቪዲዮ እንኳን like share ማድረግ ይከብደናል። እነሱን እንኳን ለመስማት ይልቅ ሙሰልሰሎችን ሌሎች ሌሎች ነገሮችን ከፍተን እንትን እየተታለልን ከነፍስያና ከሸይጣን ተጨምረን እየተታለልን ነው ያለንና ኢንሻአላህ አላህ በኸይሩ ነገር አላህ በኸይሩ መንገድ ይምራን። ቶሎ ቶሎ ብዬ የምናገረው ያው እንዲሁ ብዙ ስለማይቀርጥ ነውና ብቻ እስቲ ሌሎቹም ዑለማዎቻችን የተናገሩት ሐዲሱ ምኑ ማስተላለፍ share comment ማድረግ እስቲ ለምንድን ነው ማንጣጣረው? ትንሽ ነገር እንኳን ከትንሽ የሆነ አስቸጋሪ በቃ የማያምር ንግግር ካየን ዓለም ለዓለም እናዳርሰዋለን። ያው እውቀቱ ባለመኖሩ ዲኑ ዲናቸው ባለመኖሩም ሙስሊም ብንሆንም ዲናችን የማናቅ እህቶች ወንድሞች ብዙዎች ብዙዎች አለን እና እነሱን በማስተማር እነሱን በመመለስ በውስጥ መስመር ገብተን አታነሱ እሺ ባይሉን እንኳን እኛ በማስተባበል አችን እንኳን አላህ ስብሓነሁ ወተዓላ ኢዳ የሰጠቸው ይሆናልና ለምንድን ነው እንደዛ ቀና ሆነን ቀናውን መንገድ መርጠን ቀና ማናደርገው ነው ምለው። ኢንሻአላህ እናንተ ስታበረታቱኝ የበለጠ እኔም ተበረታትቼ የበለጠ እውቀት የበለጠ ምክር ይዤላችሁ እመጣለሁና ኢንሻአላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ጀዛኩሙላሁ ኸይረን። ይሄ ቪዲዮ ከፍታችሁ ያያችሁት እህት ወንድሞችም ሙስሊም ክርስቲያኖችም ሆኖ share፣ comment፣ like አድርጉልኝ። ለቅንነት ማንንም አይመርጥም። ሙስሊም ነው ክርስቲያን ነው አይልም። ሁሉም የአላህ ፍጡር ነውና ሁሉም ሰው በሰውነቱ ሰው በመሆኑ ብቻ ሁሉም ክብር አለውና ኢንሻአላህ ጀዛኩሙላሁ ኸይረን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።